የሆነች ቤት በቃ ተከራይታችሁ፣ እውነቴ ነው የምላችሁ፣ በወር በወር በየቀኑ post ታረጋችሁ በየቀኑ ሰው የምትጨምሩ ከሆነ በወር በወር እየከፈለ እናንተ የወር ደመወዝተኛ 50,000። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀበይቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ቪዲዮዬን በ like ጀምሩልኝ። በአዲስ ቪዲዮ መጥቻለሁኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ቅድም ላይ community ላይ post እንዳደረግኩት ዩቱብ አልሐምዱሊላህ በሁለተኛ ጊዜ ዩቱብ ከፍሎኛል ብዬ ቅድም post አድርጌ ነበረ። ብዙ እህቶቼም አላህ ይጨምርልሽ አሁንም ጨማምሮ ይስጥሽ ያላችሁኝ ያላችሁ፣ ብዙዎቹ ደግሞ ከፈለኝ አትበይ ጥሩ አይደለም ብላችኋል። ችግር የለውም፣ እውነቴን ነው የምላችሁ። ከፈለኝ ብል ከፈለኝም ባልልም ለእኔ ምንም ችግር የሚያመጣብኝ የለም። ገንዘቤ እንደሆነ ወደ እኔ መግባቱ አይቀርም። ግን እኔ ከፈለኝ ብዬ ወደ እናንተ ስመጣ እናንተ ዩቱብ የጀመራችሁ እህቶች ትጠናከራላችሁ። መክፈት ደግሞ ያልጀመራችሁ እንዲትከፍቱ ትሆናላችሁ ማለት ነው ሀባይቦች፣ እና ጥንካሬ ይሆናችኋል። እንደዚህ ከፈትን ብለን ወደ እናንተ ስንመጣ የእናንተ ጥንካሬ ይሆናል። ለምንስ እኔስ ለምን አልከፍትም? እኔስ ለምን አልጠነክርም? ገባችሁ? ሁላችሁንም በመዳም ኩሽና ነው የከፈት ነው ማለት ነው ሀባይቦች። እኔ እንግዲህ ነግራችኋለሁኝ መዳም ኩሽና ሁኔ ነው ሳታየኝ እንግዲህ በስንት በቃ ወደ 9 ወር ነው 8 ወር ሲሆነኝ ነው እንግዲህ 8 ወር ሙሉ እነሱ ሳያውኝ በውስጥ ዩቱቤን እየሰራሁኝ አሳድጌ monetize አድርጌ ወደ ክፍያ ሲጀመርልኝ ነው ወደ ኢትዮጵያ የመጣሁት ማለት ነውና አልሐምዱሊላ። እኔም ደግሞ ነግሬያችኋለሁ ከአሁን በፊት በነበረ ቪዲዮ ቢያንስ 5 ወር ነበረ። በአምስተኛ ወሬ ነበር እንግዲህ monetize የተቀበለኝ አልሐምዱሊላ። አሁንም ደግሞ ለሁለተኛ ጊዜ በእናንተ ጥንካሬ በእናንተ አብሽሪ በርቺ ጦይባዬ ለምትሉኝ እህቶች ከልብ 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 ነው የማመሰግነው። የኔ ብርታቶች ሁላችሁም የኔ ቤተሰቦች እኔን subscribe አርጋችሁ አብሽሪ ለምትሉኝ እህቶች comment ለምትሰጡኝ ታልመልስላችሁ እንዷ የቀረሁት እንግዲህ ኢትዮጵያ ላይ ብዙ ነገር ያው ይጎለዋል። የኔትወርክ ችግር አለ፣ የመብራት ችግር አለ። እንደገና ደግሞ ቤት ውስጥ ስትሆኑ ባለትዳር ስትሆኑ ብዙ ቤት ውስጥ የሚጎሉ ነገሮች አሉ። ታልመልስላችሁ በዚያ ምክንያት ታልመልስላችሁ በውስጥም እየመጣችሁ አናግራችሁ ካልመልስላችሁ ቀርቼ ዝም ስላችሁ ጠልቻችሁ ወይም ትቻችሁ እንዳላደለ ሳይሆን እኔ ስለማወዳችሁ ስለማከብራችሁ የኔ ወዶች አከብራችኋለሁ እላለሁኝ። ስለማይመቸኝ ነው እንጂ እኔ እናንተን የሆነ አላደለ እንዳላደለ ነገር ትቼው አይደለም እህቶቼ። እና በውስጥም በዩቱብም የምትመጡ የምታናግሩ እንዲያውም ከውስጥ መጥተው በዩቱብ የሚጠይቁኝን ያፈጥነኛል ማለት ነውና እና እህቶቼ በጣም ነው የማመሰግነው ስለምታበረታቱኝ። ዛሬ እንግዲህ መጥቻለሁኝ ለሁለተኛ ጊዜ ዩቱብ ከፍሎኛል። ስንት እንደከፈለኝ እነግራችኋለሁ ማለት ነው። ቪዲዮውን like አድርጉልኝ። ሰላማችሁ ብዝት ይበል። እንግዲህ ዩቱብ ጥንካሬ ይፈልጋል፣ ትዕግስት ይፈልጋል፣ ሶብር ይፈልጋል። ሀባይቦች ሶብር አርጋችሁ ዩቱብን ወደ ኢትዮጵያ ስትመጡ monetize አርጋችሁ ተጠናክራችሁ እንዲያው ብትመጡ ማለት ነው የሰው በቃ ሰውን አትፈልጉም። አንዴ ዋይፋያችሁ ሞልታችሁ በቃ ጠንክራችሁ ትኖራላችሁ እህቶቼ። እና ወደዚህ ሀገር ስትመጡ ዩቱብን አጠናክራችሁ መምጣት አለባችሁ። ሁላችሁም እኛ የመዳም ቅመሞች በዛው በመዳም ቤት ስንኖር በመዳም ኩሽና ስንኖር እኔ live ላይ እየገባሁ ብዙ እህቶች አሁን እዚህ ላይ ያውቁኛል። Live ላይ ገብቼ ሰዎቼ በቃ copyright ያስብለኛል። ብዙ ጊዜ ሙዚቃ ምናምን ያዳምጡ ነበርና በዛ ምክንያት በጣም ብዙ challenge አሳልፍ ያለሁ ይርበኝ ነበረ። እኔ ሰዓት ተሞላ እውነቴን ነው የምላችሁ በጣም እደማመር ነበረ። ተደማምሬ ብዙ ነገር በቃ በ live ቆይቼ የ live group ገብቼ በብዙ ነገር challenge እንትን ብዬ ማለት ነው እውነት እየራበኝ ነበረ ሰዓት የሞላሁት። አልሐምዱሊላ ኢትዮጵያ ደግሞ ድክም ብሎ መጥቼ በቤቴ ሲሆን ዩቱብ ብዙም ቢሆን እየከፈለኝ ነው። እንዴት መሰላችሁ? በመዳም ኩሽና የሚከፈለንን ዩቱብ ላይ ከፍለን ይችላል እኛን ማለት ነው። በዝቅተኛ ደረጃ ያለነውን እንደዚህ 10,000 5,000 subscribe ያለን ሰዎች እንዲያቅሙ ነው የሚከፍለን። ግን ባደገ ሰዓት እኔ ተፊተኛው ተከፈለኝ አሁን ቢያንስ በሁለት እጥፍ አድርጎ ነው የከፈለኝ ማለት ነው አባይዎች። እና ዩቱብ subscribe ኣችሁ በጨመረ ሰዓት ለእናንተ ተከታያችሁ በጨመረ ሰዓት እሱም ደግሞ ገንዘባችሁም እንደዛ ነው የሚጨምረው ታውቃላችሁ ሁላችሁም ማለት ነው ሀባይቦች። እና ጠንክራችሁ እንዲትከፍቱ ዩቱብ ከፈለኝ ብዬ ወደ እናንተ ስመጣ ይሄንን ለእናንተ ጥንካሬ እንዲሆን እንጂ ሌላ አይደለም ሀባይቦች፣ ወይም በቃ ያኔ ለሌላ ነገር እንዳወስዱት። እና ብዙቶች አሁን ምንድን ነው ያሉኝ፣ እንደዛ አትበይ ጥሩ አይደለም ምናምን። እኔ ለምን እንደሆነ ጥሩ አላደለው፣ ምን ችግር አለው? ምንም ችግር የለም። አንድ ሰው እኔ ማን ይወስድብኛል? ከፈለኝ ብዬ ብመጣ ማንም ሰው አይወስድብኝም። የራሴ ነው አይደለ? ይኸው በአካውንቴ ገብቷል። ቻናሌንም ደግሞ ለመጥፎ ነገር የሚዳርግ ሰው ካለ እንግዲህ የስራውን ጀባ። እኔ ግን አልሐምዱሊላህ አጠናክሬ ነው የመጣሁት። በዚህ ነገር ጥርጥር የለም እህቶቼ። እና ደግሞ ቻናል ከፍታችሁ እናንተም እንድትጠናክሩ በመዳም ቤት ለፍታችሁ አገራችሁ ምጥት ብላችሁ በቃ የሆነች ቤት በቃ ተከራይታችሁ፣ እውነቴ ነው የምላችሁ፣ በወር በወር በየቀኑ post ታረጋችሁ በየቀኑ ሰው የምትጨምሩ ከሆነ በወር በወር እየከፈለ እናንተ የወር ደመወዝተኛ 50,000 ብር በመዳም ቤት ይከፈልሽ ከሆነ ኢትዮጵያ መጥተሽ 15,000 ብር 10,000 ብር በቀላሉ ነው ያልኳችሁ። ገና ጀማሪ እንደኔ ሆናችሁ በትንሹ ይከፈላችኋል። ስለዚህ ብዙ subscribe ያላቸው በወር በወር የሚገባላቸው በቃ ባጭሩ ዩቱብ በደንብ አድርጎ እየከፈላቸው ዘና ብለው የሚኖሩ አሉ ማለት ነው። እና እኔ አሁን ዩቱብ ከፍሎኛል አልሐምዱሊላህ ማለት ነው እህቶች። እና እቺ ግን ትላንትና በትንሿ ለቤት አስቤዛ ብዬ ተዋጣኋት ብር ትንሽዬ ብር ተርፋኝ ይቺ ናት። እውነቴ ነው የምላችሁ። መዳም ተከፈለችኝ፣ የወር ደመወዜን ተሰጠችኝ። አንድ ቀን እንደዚህ አምጥቼ የሰራሁበት ነገር የለም ወይም የሆነ ነገር ብቻ ያኔ በቃ ያኔ ተባንክ አውጥቼ ወደዛ ወደ ገበያ ይዤ እሄዳለሁኝ። በቃ ወይም አውጥቼ ለሰው እሰጣለሁኝ፣ ገንዘቡ ያልቃል ማለት ነው። እቺስ ግን አልሐምዱሊላህ አምጥቼ ትላንትና ትንሽዬ በቃ ባጭሩ ትንሽ አምጥቼ ገበያየሁ ማለት ነው። እናችን ገብቼ ይቺ አሁን ወደ ትንሽ ብር ናት፣ 8600 ብር ናት። ግን የዚህን ሁለት ሶስት እጥፍ ከፍሎኛል ዩቱብ ማለት ነው። የዚህን ሶስት እጥፍ አልሐምዱሊላህ ከፍሎኛል ማለት ነው እህቶች። እና ይህንን የምናረገው እኛ ዩቱበሮች ከፈለን ከፈለን የምንለው እናንተ እንድትበራቱ ነው። ዩቱብ ኢትዮጵያ ውስጥ ይከፍላሉ ወይ? ዩቱብ ያደክማል። ዩቱብ challenge አለው። አዎ challenge አለው፣ ያደክማል። ግን ቢደክመም መዳም ቤት እየደከመን አንድ ቀን እረፍት እናገኛለን ብለን አይደለ? የመዳም ግን የመዳም ደመወዝ ያቆማል። የሚያቆምበት ቀን አለው። ስለዚህ ይሄ ግን ተሰራሁበት እቤት የመጥቼ በትንሹ የምሰራበት ከሆነ በቃ በየቀኑ አገኛለሁ ማለት ነው። እኔ እዛ ሁኔ 50,000 ብር እየተከፈለኝ ከሚያስደስተኝ ይቺ ትንሽዬ ብር፣ ይቺ ትንሽዬ ብር ናት የምታስደስተኝ። ዩቱብ እየከፈለኝ ይቺ ትንሽዬ ብር ታስደስተኛለች። በቃ ለፍቼባታለሁ ይሆናሉ ብዬ ብቻዬን አስቤ አውጥቼ ይሄ ነገር በቃ አሳስቼ ይሆን ወይም monetize አረግ ራሴ ነኝ እንግዲህ እኔ እንግሊዘኛ አልተማርኩም ሀባይቦች እና ምንም አላቅም። እንግዲህ በቃ ትልቅ ሴት ነኝ እንደምታዩኝ ማለት ነው። እንግሊዘኛ አልተማርኩም በቃ እና በቃ moni ሳረግ ራሴ ነኝ monetize ያረኩት ብዙ ነገር። በቃ ጓደኞቼ በርቺ በርቺ ወላሂ ነው የምላችሁ እህቶቼ፣ በጣም ብዙ ምርጥ እህቶች አሉ። ምርጥ ምርጥ እህቶች፣ አንቺ እኮ ትችያለሽ ጠይባ፣ አንቺ እኮ ጎበዝ ነሽ፣ አንቺ እኮ እውነት ስንት እህቶች አሉ መሰላችሁ እህቶች የሚያጠናክራችሁ እና ጥሩ ጥሩ ሰው አለ። እነዛ ጥሩ ሰዎች ጋር ሁኑ፣ ከጥሩ ሰው ጋር ሁኑ። ገባችኋ? እኔ group ውስጥ የሆነ ጠንካራ ሰው ነው የምፈልገው፣ ጥንክር ብሎ የሚሰራ፣ የኔን በሀቂቃ የኔን share አርጌው እንደሆነ ያኔን በሀቂቃ ሰርታ የምትሰጠኝን እህት አውቃታለሁ ማለት ነው። ስለዚህ በቃ በሀቂቃ የምሰራኝ ወይም ጠንካራይቱን ነው ተጠግቼ ጓደኛ የማደርገው እንጂ ሰነፍ ጓደኛ አላረግም ማለት ነው አባይቦች። እና ዩቱብ ይከፍላል። ኢትዮጵያ መጥታችሁ ታርፋላችሁ። በመዳም ቤት እንደምንም ብላችሁ monetize አርጋችሁ ተመጣችሁ እዚህ ሀገር መጥታችሁ ትከፈላላችሁ። እውነቴ ነው የምላችሁ። እኔ በትንሹ ልንገራችሁ። እኔ በትንሹ በፊት አስራ ምናምን ሺህ ብር፣ 15,000 ምናምን ነው፣ 15,900 ብር የከፈለኝ። አሁን ደግሞ ከፍ አድርጎ ስንት ከፈለኝ መሰላችሁ? 22,800 ብር ከፍሎኛል። ገባችሁ? አሁን እዚህ አላችሁ አላችሁ እስካሁን አዳምጣችሁኛል ማለት ነው። አመሰግናለሁኝ። Like አድርጉኝ፣ ለዚህ ራሱ like አድርጉኝ። እውነቴን ነው የምላችሁ። ስለዚህ ለእኔ 50,000 ብር መዳም ተምሰጠኝ ያስደሰተኝ ዩቱብ የከፈለኝ 22,800 ብር ከፍሎኛል። ይችን ትላንትና ገባችሁ ለገበያ አውጥቻ ተተረፈች ብር ናት። ይቺ ከ10 ሺህ መቶ ምናምን ሺህ 1400 ምናምን አትቼ 8600 ናት እቺ አሁን ስቆጥራት ማለት ነው ተቦርሳዬ አውጥቻት ነውና ይህንን ለማጠናከር ነው። እውነቴ ነው የምላችሁ ከባንክ አንድ ቀን አውጥቼ እንደዚህ እኔ መዳም ተሰጠችኝ ወይ በቃ ልኬ የተጠቀምኩት ነገር የለኝም። ሁልጊዜ ይህንን አድርጉት ወይ ግድግዳ ቀቡበት ወይ የሆነ ነገር ግዙበት ነው እንጂ የምለው እንደዚህ እንደዚህ አድርጌ ይዤ አልመጣሁም። እውነቴ ነው የምላችሁ ይዤም ብመጣም እዚህ በቃ በብዙ ነገሮች ብዬ ገንዘቤን አጠፋለሁ። እች ግን ወላሂ ነው የምላችሁ ትታስደስት። ለምን ለፍተንበታል። ያም ልፋት ነው፣ ይሄም ደግሞ ይሆናል ወይስ አይሆንም? በድብቅ ኩሽና ውስጥ ሆነን በድብቅ ሲደክመን የሰራነው ነገር በጣም ነው የሚጣፍጠው ማለት ነው። ሲበሉት ይጣፍጣል። ስለዚህ ይሄንን የምላችሁ ጠንክራችሁ እንዲሰሩ እንዲትበረታቱ። ዩቱብ የማይሳካላችሁ ተሆነ ዩቱብ የማይሳካላችሁ ተሆነ ለምን ቲክቶክ አይሆንም? ለምን ፌስቡክ አይሆንም? የሆነ ነገር ስሩ። የሆነ በቃ የሆነ challenge አለው የሰው በቃ አንቺ እኮ በቃ እንዲህ ነሽ፣ አንቺ እኮ ጅል ነሽ፣ አንቺ እኮ አታምሪም፣ አንቺ እኮ ብዙ comment ሊመጣላችሁ ይችላል። እኔ ግን አልሐምዱሊላ እኔ ብዙ አይደለም፣ እኔ በቃ በጣም የሚወደኝ ቻናሌ ላይ ያሉ ህዝቦች የሚወዱኝ ናቸው፣ በርቺ የሚሉኝ ናቸው። እውነቴን ነው የምላችሁ። ስለዚህ እኔ እንዲህ ተሰው ዘንድ የሆነ መጥፎ challenge የመጣብኝ ነገር የለም። በቃ ስዲ ምናምን ነገር ምናምን እኔ አልሐምዱሊላ። ስለዚህ ያንን ነገር ሊሏችሁ ይችላሉ። እናንተ ግን ያንን ቻል አድርጋችሁ ብትሰሩ ኢትዮጵያ ላይ መጣችሁ፣ እውነቴን ነው የምላችሁ ተከፋይ ነው የምትሆኑት። ለምን 10,000 ብር አትሆንም አንቺ? ለምን 10,000 ብር አትሆንም አንቺ? የሆነ በቃ የሆነ በቃ ለምን ከቤተሰብ ራሱ ቤተሰብ ጋር ልታስማሚ ትችያለሽ። ገንዘብሽ ሊያልቅብሽ ይችላል። የሆነ እውነቴ ነው። አልቅሼ እኮ እኔ አልቅሼ post ማድረግ እችላለሁ። መብቴ ነው። እየሳቅኩ መፖሰት እችላለሁ። መብቴ ነው። ቻናሌ ነው። ቻናሌ የፈለግኩትን ነገር የሰው ቪዲዮ አልፖስትበት እንጂ ቻናሌ ዩቱብ ይከፍለኛል። ገባችኋ? ቢከፋኝ አልቅሼ የምፖስትበት ሰው ብሶቴን እንዲያይ በቃ እንዲሁኛለሁ ብዬ የማረግበት ነው ቻናል ማለት። ቻናል ማለት እውነቴ ነው የምላችሁ በቃ የሆነ ሀብት ነው፣ አንዲ ሀብት ነው። ገባችሁ? ስለዚህ ሰውን ታንጎዳ ዩቱብ ላይ ራሳችንን ታንጥል በቃ ሰውን የሆነ መጥፎ ነገር ቦታ እንዳንወስድ ሆነ ዩቱብ መስራት ምንም አያሳፍርም ወይም ምንም አይደለም። ስለዚህ እኔ ታሁን በፊት የሆነች እህት ለምን ዩቱብ እንዲሰሩ ታነቃቂያለሽ ሰው ዩቱብ እኮ ጥሩ አይደለም ያለችኝ እህት አለች ማለት ነው። እና እኔ ዩቱብን ተፈለጋችሁ ኒቃቢስት ሆናችሁ መስራት ትችላላችሁ። ተፈለጋችሁ ራሳችሁን ለሰው በመጥፎ ነገር ታንጎዳ እንደዚህ ለብሰን በቃ እንደዚህ ለብሰን በቃ ራሳችንን ጠብቀን መስራት እንችላለን። እና እኔ መጥፎ ሆናችሁ ስሩ ሳይሆን ራሳችሁን በቃ ለሰው መጥፎ ታናስተላልፍ ጥሩ ነገር ለሰው ትምህርታዊ ነገር ያወቅነውን እያስተላለፍን ዩቱብን ብንሰራ በጣም አሪፍ ነው እና ስሩ። ኢትዮጵያ ትመጡ እውነት ታርፉባታላችሁ። አልሐምዱሊላህ እኔ በ22,000 ብር ብዙ ነገር እገበያለሁኝ። ጤፍ እገዛለሁ፣ በርበሬ እገዛለሁ፣ ያለቀብኝን ነገር በቃ የሆነ 5 ሊትር ዘይት እገዛለሁ። 22,000 ብር ለቤቴ አሟልቼበት እመጣለሁ። ገባችኋ? ስለዚህ እኔ ደግሞ ሲደክመኝ የሰራሁት አሁን ደግሞ አርፍበታለሁና ዩቱብን ታታጠናክሩ ወደ ሀገራችሁ እንዲያገቡ ይሄንን እላለሁኝ። ሰላማችሁ ብዝት ይበልልኝ። ሌላ ሌላ ደግሞ ጥያቄ ጠየቃችሁኛላችሁ እመጣለሁ ወደ እናንተው ማለት ነው። አባይጎቼ አንዳንድ ጥያቄዎች አውጥቻለሁኝ እመጣለሁ። ሰሞኑን በጣም እንግዲያ ላይ ነበርኩኝና ለዛ ነው ተቻናሌ እንትን ያልኩት። Like አርጉኝ ሀባይቦች፣ ወዳችኋለሁ። Like አርጉኝና እንደዚህ አስደስቶኝ ደስ ብሎኛል እላችኋለሁ። ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።